ሰላም ጤና ይስጥልኝ። የኢሉ እርሷ የዕለቱ ዜና ላይ እንገኛለን። በዕለቱም የተሰሙ አዳዲስና ወቅታዊ ጉዳዮችን የምንመለከት ይሆናል። የሸዋ ይፋት ፋኖ ወደ ጫካ መግባቱ ተሰምቷል። ፋኖዎቹ ወደ ጫካ የገቡት የተቀናጀ ኃይል ጥቃት ስለከፈተባቸው ነው። የጥቃቱ ምንጭ ነሐሴ 26 ቀን ሐሙስ ዕለት ምሽት የሸዋሮቢት ከንቲባ መገደሉን ተከትሎ ነው። የሸዋሮቢት ከንቲባ አቶ ውብሸት አያሌው ጦር መሳሪያ መያዝ አይቻልም የሚል አስቸኳይ አዋጅ አውጀው ወደ ቤታቸው ሲገቡ ባልታወቀ አካላት ተገድለዋል። መንግስት ገዳዩ ፋኖ ነው ብሎ በመጠራጠሩ ትናንት ምሽት የተኩስ ልውውጥ ተደርጎ ሁለት ፋኖዎች ቆስለው ወደ ሆስፒታል ገብተዋል። ሌሎች ፋኖዎች ደግሞ ወደ ጫካ ገብተዋል። መንግስት ህጋዊ ባለመሆኑ ህገወጥ መንገድ አንከተልም፣ ግን ማሳደዱን ያቁም የሚል መልእክትም እንዳስተላለፉ ተነግሯል። በተለያዩ ግንባሮች ውጊያ የከፈተው ህወሓት በሁሉም ግንባር ስኬት ርቆታል። እንዴት የሚለውን በቆይታችን የምንመለከት ይሆናል። በሸዋሮቢት በተላለፈ የሰዓት ገደብ ላይ ማሻሻያ የተደረገ መሆኑን የሸዋሮቢት ከንቲባ አስተዳደር አስታወቀ። ሙሉ መረጃውን ይዘነዋል። በበረከት አቅጣጫ በአከር ወልቃይት ግንባር የህወሓት ኃይል ሙሉ ለሙሉ ተመታ። ዝርዝር መረጃውን በጥንቅራችን ይዘነዋል። እስከ መጨረሻው ድረስ አብራችሁን ቆዩ። በተለያየ አቅጣጫ ውጊያ የከፈተው ህወሓት በሱዳን ድንበር በሐምዳይት፣ በአበርገሌ፣ በአድርቀይና በራያ በወርቄ በሁሉም ግንባር የተሰለፈው መንጋው በኢትዮጵያ ጥምር ጦር ተደምስሷል። ምሽጎቹም ነጭ ድንጋይ፣ አዘዞ፣ ሸራሪማ በሱዳን ግንባር ተደርምሰው በኢትዮጵያ ጥምር ጦር ቁጥጥር ስር ውለዋል። የተረፈው መንጋ እየተሳደደ ይገኛል። ይህ በእንዲህ እንዳለ የኢትዮጵያ ጥምር ጦር ሰራዊት ከመከላከል ወደ መልሶ ማጥቃት በመሸጋገር ተከዜን ተሻግሮ ወደ ደደቢትና በአበርገሌ ሳምሪ ተሻግሯል። በሌላ ዜና አሜሪካ፣ ዩናይትድ ኪንግደም፣ ፈረንሳይ፣ አየርላንድ፣ ኖርዌይ እና አልባኒያ የጸጥታ ምክር ቤት በኢትዮጵያ ጉዳይ እንዲወያዩ ለሐሙስ መጠራታቸው ተሰምቷል። ሸዋሮቢት በተላለፈ የሰዓት ገደብ ክልከላዎች ላይ ማሻሻያ የተደረገ መሆኑን የሸዋሮቢት ከተማ አስተዳደር አስታውቋል። ከቀናት በፊት አስተዳደሩ ጸጥታ ምክር ቤት የከተማ ሰላምና ደህንነት ይበልጥ ለማረጋገጥ በተለያዩ የክልከላ ውሳኔዎች ማስተላለፉን አስታውሶ ከተላለፉት ውሳኔዎች መካከል ለባጃጅና ለሞተር ሳይክል የተቀመጠው የሰዓት ገደብ እስከ ምሽቱ 2 ሰዓት የነበረው ወደ 1 ሰዓት እንዲሁም ለሰውና ለመጠጥ ቤቶች አገልግሎት ሰጪ ተቋማት የተቀመጠው የሰዓት ገደብ ተሻሽሎ እስከ ምሽቱ 1 ሰዓት መሆኑን ከተማ አስተዳደሩ አስታውቆ ካሁን በፊት የነበሩትን ውሳኔዎችና የተሻሻሉ የሰዓት ገደቦችን መሰረት በማድረግ ከጸጥታ አካላት ጎን እንዲሰለፉ መልእክቱን ገልጿል። ከዚህ ጎን ለጎን መንግስት የአስተዳደር ከንቲባ ህይወት የቀጠፉ ታጣቂዎች በህግ ቁጥጥር ስር ለማዋል ከፍተኛ ጥረት እያደረገ ነው። በዚህም ሂደት አንዳንድ ግለሰቦች ጉዳዩን ወደ ሌላ ነገር ለመቀየር ጥረት እያደረጉ በመሆኑ የተከበራቸው የከተማችን የአካባቢ ነዋሪዎች ጉዳዩን በሰከነ መንፈስ በማየት ህግን ለማስከበር በሚደረገው እንቅስቃሴ ላይ የነዋሪነት ኃላፊነታችሁን በመወጣት ከጸጥታ መዋቅር ጎን እንድትሆኑ የተከበረ ጥሪውን አስተዳደሩ በድጋሚ አስተላልፏል። በበረከት አቅጣጫ በአከር ወልቃይት ግንባር የህወሓት ጦር ሙሉ ለሙሉ ተመታ። አምስቱ ምሽጎቹም ተሰበሩ። የህወሓት ኃይል ወደ ሱዳን ሮጠ። ሱዳንም ተስፋ ቆርጣ ትጥቅ እያስወረደች ለቀይ መስቀል እያስረከበች ነው። በእርግጥ ሱዳን ህወሓቶች ሲሸነፉ ተፈናቃይ ትላቸዋለች፣ ሲያጠቁ ደግሞ ወታደር ታደርጋቸዋለች። ብሎምበርግ የዜና ወኪል እንደዘገበው ከ500 በላይ የህወሓት ኮሎኔሎች በሱዳን አሉ። እነዚህ ኮሎኔሎች በትንሹ ወደ 10,000 ወታደሮች አሰልጥነዋል። ኮሎኔሎቹ ኢትዮጵያ ለሰላም ማስከበር የላከቻቸው ናቸው። እነዚህ ኮሎኔሎች በሱዳን ዳርፈር፣ በአብዬ ግዛት፣ በሞቃዲሾና በላይቤሪያ የነበሩ ናቸው። ሀገርና መከላከያን ክደው ለህወሓት ወታደር ታምነዋል። እነዚህ ወታደሮች በለጉዲ በረከት አቅጣጫ መስመር ለማስከፈት ሞክረው አምስት ምሽግ ቆፍረው ነበር። ነገር ግን በ3 ቀን ውጊያ አምስቱ ምሽግ ተደርምሷል። በሌላ በኩል አበርገሌ በጥምር ኃይል ቁጥጥር ስር መግባቷን ተከትሎ ሳምሪ የሚባለው የትግራይ ግዛት በጥምር ኃይል እጅ መውደቁ አይቀሬ ሆኗል። ከሳምሪ መቀሌ 42 ኪሎ ሜትር ሲሆን መቀሌ በመድፍ ቁጥጥር ስር ልትገባት የቀራት ትንሽ ነው። ነገር ግን ይህ እንዳይሆን ህወሓት በሰቆጣ በሐሙሲት ግንባር ከሰቆጣ አምደ ወርቅ ከሰቆጣ ዛታ መስመርን በመቁረጥ ዋግኽምራን ለመያዝ ዛሬ ሙከራ አድርጎ ነበር። ለ3 ሰዓት ያህልም ይህን መስመር ተቆጣጥሮ የነበረ ቢሆንም በጥምር ኃይሉ ተመቶ ወደ ኮረም ግንባር አፈግፍጓል። ሌላው በሰመራ አፋር የነበረው የምስራቅ እዝ ሽራሮን ዛሬ ከሰዓት ሙሉ በሙሉ ተቆጣጥሯል። ወደ አዲግራት እየገሰገሰ ነው። ጌታቸው ረዳ ይህ ግንባር አስፈሪ ነው ብሏል። ነገር ግን የአብይና የኢሳያስ ሰይጣናዊ ዘመቻ አይሳካም ሲል አስተባብሏል። የሽራሮን ዘመቻ አሜሪካንም አስደንግጧል። የምስራቅ አፍሪካው የአሜሪካ ወኪል ማይክ ሀመርን ከነገ በኋላ ወደ አዲስ አበባ ይመጣሉ። ወደ አዲስ አበባ የሚመጡት ጦርነቱ ይቁም፣ ኤርትራ ከውጊያው ትውጣ በማለት እንደሆነ ታውቋል።
የዓለም ጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም ዳግም ለትግራይ ትኩረት ተነፍጓል። ትኩረት የተነፈገው ደግሞ ትግራይኛ ነጭ ባለመሆኖቹ ነው። ለዩክሬን የደረገው ለትግራይ አልደረገም እያለ ነው። በቴዎድሮስ ነገር ለማቀሳሰር ምክንያት የጸጥታው ምክር ቤት ለማክሰኞ የኢትዮጵያ ጉዳይ ለስብሰባ ይቀመጣል። ለሰዓቱ የያዝናቸው ዜናዎች ይህን ይመስሉ ነበረ። ስለተከታተላችሁ እናመሰግናለን። መልካም ቆይታ።